ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው ኢየሱስ።
ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን በአገር ውስጥና በአገር ውጭ የሆናችሁ የምታዳምጡን የምትከፋፈሉ ይህን ፕሮግራም ሁላችሁንም በክርስቶስ ኢየሱስ ሰላም ማለት ፈልጋለሁ። አዳዲስ የሆናችሁ ወንድሞች እና እህቶቻችን እንኳን በሰላም ወደዚህ ቻናል መጣችሁ ማለት ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። እንደምታውቁት ያው ወንድማችሁ ደሱ ነኝ። ዘውትር ወደ እናንተ የሚተላለፉ በርካታ ትምህርቶች ናቸው። ምናልባት በምናስተምረው ትምህርት ላይ ጥያቄና ሀሳብ comment ም ካላችሁ ማስቀመጥ ይቻላል። ለብዙዎች ደግሞ ተደራሽነቱ ሰፊ እንዲሆን፣ ብዙዎች ይህንን ቃል እንዲሰሙ እንዲያዳምጡ subscribe በማድረግ like እና share በማድረግ ማለት ነው ከኛ ጋር አብራችሁ ይህን የተከበረውን የእግዚአብሔርን ቃል አብራችሁ share እንድታደርጉ በጌታ ፍቅር ጠይቃለሁ። ጌታ ኢየሱስ ጌታ ነው። ወንድሞች እና እህቶች ቅዱሳን፣ እንግዲህ እንደምታውቁት ባለፈው የጀመርናቸው ትምህርቶች አሉ። በተለይ በክፍል 2 ላይ ባለፈው ያቆምናቸው ፍርዶች አሉ። ዛሬ ደግሞ አጠር ባለ መልኩ ወደ እናንተ ይዤ የመጣሁት ሶስተኛውን ፍርድ ነው የምንመለከተው። ከአምስቱ ፍርዶች መካከል ዛሬ ሶስተኛው ፍርዶች በአማኞች ስራ ላይ የሚደረግ ፍርድ በሚል አጭር ነገሮችን አብረን ከመጽሐፍ ቅዱስ እንመለከታለን። እንግዲህ ለማስታወስ ያህል በአምስቱ ፍርዶች መካከል ስንማር እነኚህ አምስቱ ፍርዶች መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ መጨረሻው part ድረስ አጠቃላይ መጽሐፍ ቅዱስን ስንጠቀልላቸው ወይንም ደግሞ አንድ ላይ ስናያቸው ስንጨምቃቸው ፍርዶች በአምስት ብልት ብልት ተከፋፍሎ እንዳለ መጽሐፍ ቅዱስ ያስተምረናል። መቼም ሰዎች በፍርድ ውስጥ ብዙ ነገር ውስጥ ይሰማቸዋልና አንዳንዴ ፍርሃት አለ፣ አንዳንዴ መደንገጥ አለ፣ አንዳንዴ ይሄ ነገር ይጠብቀኛል ብሎ መጨነቅና እንቅልፍ ማጣት ሁሉ በክርስቲያኖች መካከል እንዳለ ሁላችንም እያየን ነው። ድንገት መጽሐፍ ቅዱስን ከፍታችሁ ስታነቡ ስለ ፍርድ የሚያወራ ስለ ፍርድ የሚናገር ቃል ስታገኙ ድንጋጤ የሚገባባቸው በርካታ ወንድሞች እህቶች አሉና ያንን ነገር ለማስቀረት ደግሞ ዛሬ እየኖርነው ያለው ኑሮና ዛሬ ያለንበት life style በፍርድ ውስጥ ይኑር ወይንም ከፍርድ ውጭ ያለው ነገር በጣም ማወቅ ይጠበቅብናል። እድሜያችን በፍርድ ነው ያለው ወይስ ጤናችን በፍርድ ነው ያለው? ጋብቻችን፣ ትዳራችን፣ አገልግሎታችን ጭምር በነገራችን ላይ ስራችንም ጭምር ፍርድ ውስጥ ነው ያለው ወይስ አይደለም የሚለውን ማየቱ ይሄ ትልቅ የእግዚአብሔር ቃል እውቀት ነው። ስለዚህ እግዚአብሔር ልባርክ በጣም ያስፈልጋል። ስለዚህ ቃልና ስለዚህ በረከት ጌታ ኢየሱስ ጌታ ነው። በክፍል 1 ያየነው ለማስታወስ ያህል በአማኞች ኃጢአት ላይ የሚፈረድ ፍርድ አለ ብለን ከመጽሐፍ ቅዱስ ተምረናል። ሁለተኛው part ወይንም ሁለተኛው ፍርድ ደግሞ በአማኙ ስጋ ላይ የሚል ደግሞ ፍርድ አይተናል። በአማኙ ስጋ ላይ የሚል ፍርድ ተመልክተናል። ዛሬ በክፍል 3 ላይ የምንመለከተው በአማኙ ምንድነው ስራ ላይ ነው። እንግዲህ እያንዳንዱ ፍርድ ጊዜና ወቅቱ በጣም ይለያያል። ለምሳሌ የመጀመሪያው ፍርድ ስንመለከት በአማኞች ኃጢአት ላይ ፍርድ ተፈርዷል ብለን ስናስብ ጊዜው መቼ ነው የተፈረደው ብለን ለምንጠይቅ ሰዎች መልሱ የዛሬ 2000 ዓመት ገደማ ጌታችን ኢየሱስ ክርስቶስ በራሱ ስጋ የእኛን ኃጢአት በሙሉ እንደወሰደ እንደተሸከመና ሂሳቡን እንደከፈለ ዋጋው እንደከፈለ ተመልክተናል። ጊዜው መቼ ነው? የዛሬ 2000 ዓመት ነው። ሁለተኛው ፍርድ ላይ ደግሞ በአማኙ ስጋ ላይ ፍርድ አለ ብለን ስንናገር ጊዜው መቼ ነው? ጊዜው ዛሬ ነው። ዛሬ በሕይወት እያለ ክርስቲያን በስጋ በሚሰራው ኃጢአትና መተላለፍና አንዳንድ ጉድፈቶች ላይ ራሱ እግዚአብሔር ፍርድ እንደሚሰጠው መጽሐፍ ቅዱስ አስተምሮናል። ይህ ፍርድ ክርስቲያን እያንዳንዱ ሳይቀጣና ዋጋውን ሂሳቡን ሳይቀበል እዚህ ምድር ላይ አያልፍም። አያችሁ፣ በስጋ የዘራነውን በስጋ ማጨድ ስላለብን እዚህ ምድር ላይ የሰራናቸው በስጋ የተገለጡ ኃጢአቶች ብለን ያየናቸው እነኛን ኃጢአቶች ውስጥ ያለን ሰዎች ፍርድ ተፈርዶብናል። ምናልባት አንዳንድ ጊዜ አንዳንዶቻችን ዛሬም ጭምር በኑሯችን ላይ ተፈርዶ ሊሆን ይችላል። ስራችን ላይ ተፈርዶ ሊሆን ይችላል። በጣም እየተጋን በጣም እየለፋን ጠብ የሚል ነገር ከሌለ እርግጠኛ ነኝ ከእናንተ ጸሎት ጉድለት አይደለም፣ ፍርድ ከኋላ እንዳለ መጽሐፍ ቅዱስ ያስተምራል። ስለዚህ ቆም ብሎ ራሳችንን መመርመር እንዳለብን ተመልክተናል። ጌታ ኢየሱስ ጌታ ነው። ዛሬ በክፍል 3 ላይ በአማኞች ስራ ላይ የሚደረግ ምን አለ? ፍርድ አለ። በአማኞች ስራ ላይ ማለት ነው። በምን ምክንያት ነው በአማኝ ስራ ላይ ፍርድ የሚመጣው ከተባለ በምድር ላይ ለኖርነው አኗኗር አያችሁ፣ በምድር ላይ ለኖርናቸው የ life style አንድ ክርስቲያን በምድር ላይ ሲኖር መኖር ያለበት የራሱን ሕይወት ሳይሆን፣ የራሱን life style አኗኗር ዘይቤ ሳይሆን የቃሉንና የክርስቶስን life ነው መኖር ያለበት። ስለዚህ አንድ ክርስቲያን ክርስቲያን ሆኖ ጌታን ተቀብሎ ነገር ግን አኗኗሩ በሱ ላይ የተደገፈ፣ በራሱ እውቀት በራሱ ማስተዋል ላይ የተደገፈ አኗኗር የሚኖር ከሆነ፣ እንደ ቃሉና እንደ እግዚአብሔር መንፈስ ምሪት የማይቀጥል፣ የማይኖር፣ የማይሰብክ፣ የማያገለግል ከሆነ በዚህ ስራችን ላይ ፍርድ እንደሚኖር መጽሐፍ ቅዱስ በጣም ያስተምራል። ታዲያ በማን ላይ ነው ፍርዱ የሚመጣው ከተባለ በክርስቲያን ወይንም በአማኙ ምን ላይ ነው? ስራ ላይ ነው። ስላገለገልነው አገልግሎት ጭምር፣ በምድር ላይ ስለሰበክነው ስብከት፣ ስለዘመርነው ዝማሬ፣ አሰባበካችን ላይ፣ ትንቢት አመጣጣችን ላይ፣ ስለ ጸሎታችን ላይ፣ ባገለገልነው አገልግሎት ላይ ፍርድ እንዳለ መጽሐፍ ቅዱስ ያስተምራል። ለዛ ነው ዛሬ ብዙዎቻችን በዓለም ዙሪያ ያለን ክርስቲያኖች አንዳንዴ ፍርድ ውስጥ እንኳን የሚያስገባንን ነገር እያወራን ወደኋላ እንኳን ተመልሰን ፈርተን ንስሐ ልንገባ እንኳን ያልቻልነው፣ በጣም ደፋር ሆነን እየቀጠልን ያለን ሰዎች እጅግ በጣም አደገኛ ነገር ዛሬ ትሰማላችሁ ብዬ አምናለሁ። በእያንዳንዱ አገልጋይ ላገለግለው አገልግሎት ፍርድ እንደሚጠብቀው መጽሐፍ ቅዱስ ያስተምራል። የትኛውም ነቢይ በምድራችን ላይ ያለ፣ በኢትዮጵያ ያለ፣ በአፍሪካ፣ በአውሮፓ፣ በየትኛውም የምንወዳቸው የምናከብራቸው እጅግ በጣም የምንሳሳላቸው እንኳን ሐዋርያቶች፣ አገልጋዮች ጭምር አይደለም እኛና እናንተ ቀርቶ የሚገርማችሁ ነገር እነ ጴጥሮስ እነ ጳውሎስ ራሳቸው በምድር ላይ እነሱን የሚስተካከል እንኳን ሐዋርያ አገልጋይ በሌለበት ዘመን ላይ እነሱ እንኳን ለፍርድ አገልግሎታቸው እንደሚቀርብ መጽሐፍ ቅዱስ ይናገራል። በብሉይ ኪዳን ጀምሮ እስከ አዲስ ኪዳን እስከ ጌታ ኢየሱስ መምጫ ድረስ ክርስቲያን አማኝ በሰራው ስራ ላይ እግዚአብሔር ፍርድ እንደሚሰጠው መጽሐፍ ቅዱስ ይናገራል። ይሄ ስራ ታዲያ አማኙ በሰራው ስራ ላይ ነው ፍርድ የሚመጣው እንጂ በአማኙ በማንነቱ ላይ አይደለም። ነገር ግን ክርስቲያኑ በኖረው ኑሮ፣ ባገለገለው አገልግሎት ወይንም በሰራው ስራና ሂደት ላይ ፍርድ ነው እንጂ በሱ በሰውነቱ በማንነቱ ላይ የሚመጣ ፍርድ አይደለም። ጊዜው መቼ ነው ይሄ ፍርድ የሚሰጠው? ጊዜው ስንመለከት ክርስቶስ ተመልሶ ሲመጣ ነው። ወይንም ከትንሣኤ በኋላ ክርስቲያኖች ለፍርድ የሚቀርቡበት ወቅት ነው። በተለይ መጽሐፍ ቅዱስ ሲናገር ቤማ ፍርድ ይለዋል። ይሄ ፍርድ ሶስተኛው ፍርድ የሚመለከተው የፍርዱ አይነት የፍርዱ season ቤማ የሚባለው የፍርድ አይነት ነው። ይሄ ቤማ የሚባለው ፍርድ ክርስቲያን ወይንም ቤተ ክርስቲያን ከንጥቀት በኋላ፣ ከትንሣኤ በኋላ፣ ጌታ ኢየሱስ ምድር ላይ መጥቶ እኛን ቤተ ክርስቲያንን ከወሰደን በኋላ ወደ ሰማይ የመጀመሪያው ወደ ሰርጉ በግ ከመግባታችን በፊት መጀመሪያ ክርስቲያን በሙሉ ስራው ይመዘናል። ከትንሽ ሕፃን ጅል ጀምሮ እስከ ትልቅ ሽማግሌ ድረስ፣ እስከ ጸጉሩ ራስ በረሃ የሆነለት ድረስ እያንዳንዱ ግለሰብ ስራው የዛን ቀን ይመዘናል። መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 የእግዚአብሔር ቃል ሲናገር እንዲህ ይላል፣ መልካም ቢሆን ወይንም ክፉ እንዳደረገ እያንዳንዱ በስጋ የተሰራውን በብድራት ይቀበል ዘንድ ሁላችን ይላል። አየ፣ ሁላችን ማለት አማኙ በጠቅላላ ማለት ነው። ክርስቲያን በጠቅላላ ጌታን ኢየሱስን እንደ ግል አዳኝ አድርጎ የተቀበለ በጠቅላላ እኛ ሁላችን ይለዋል። እኛ ሁላችን ብሎ ሲናገር ጸሐፊው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ራሱንም ጨምሮ እኛ ሁላችን ይላል በክርስቶስ በፍርድ ወንበር፣ በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። It's amazing። እያንዳንዱ አገልጋይ፣ እያንዳንዱ መሪ፣ እያንዳንዱ ፓስተር፣ እያንዳንዱ ወንጌላዊ፣ እያንዳንዱ ነቢይና ሐዋርያ ሁላችንም ዛሬ በሰው ፊት የተገለጠ ይሁን ያልተገለጠ ነገር ለእኛ ሊገባንም ላይገባንም በሚችለው condition ስናገለግል እንደ እግዚአብሔር ቃል የኖርነው፣ እንደ እግዚአብሔር ቃል የሰበክነው፣ እንደ እግዚአብሔር ጌታን ኢየሱስን ቃሉን አክብረን ለቃሉ ኖረን ያገለገልነው አገልግሎት እንደገና ደግሞ ሰዎችንም በሚያሳዝን እግዚአብሔርንም ስም በሚያስጠፋ የእግዚአብሔርን ወንጌል በሚያሰድብ ስም ያገለገልናቸው አገልግሎት በምድር ላይ ተቀባይነት ለማግኘት ስንል የሳትናቸው ስህተቶች በሙሉ እኛ ዛሬ ሰዎችን ይቅርታ እንኳን ጠይቀን ብናልፍ ነገር ግን በሚቀጥለው ዘመን እኛ ሁላችን በክርስቶስ ቤማ በሚባለው ፍርድ ላይ እንቆማለን። You see፣ እንቆማለን። እና ለምንድን ነው ታዲያ የዛን ቀን የምንቆመው ሲባል ፍርዱ መታየት አለበት፣ ስራችን መታየት አለበት ማለት ነው። ቦታው ታዲያ የት ነው? ቦታው በላይ በሰማይ ነው ፍርዱ የሚሰጠው። አይገርምም? ደስ የሚለው በላይ በሰማይ ነው። እንግዲህ በዘመድ ያኔ መታለፍ አይችልም። በጓደኝነት ማለፍ አይቻልም። አየ፣ በጀሌ በቲፎዞ ማለፍ አይቻልም። የዛን ቀን እያንዳንዳችን እኔም ሆንኩ አንቺ፣ አንተ፣ ሁሉም ሰው፣ ሁሉም አገልጋይ በምድር ላይ የምናከብራቸው ሰዎች ሁሉ፣ ምንፈራቸው ሰዎች በሙሉ ጠቅላላ ክርስቲያን የተባለ አማኝ በላይ በሰማይ በእግዚአብሔር ፊት ይቆማል። ያኔ ወንድምና እህት ጓደኛ ሊያግዘን አይችልም። ዛሬ በቲፎዞና በህብረተሰብ፣ በጓደኛ፣ በተለያየ ነገር ብዙ ነገሮችን ልናታልል እንችላለን። ብዙዎች ሰዎችን ሸውደን ሊሆን ይችላል። እኛ ለመንገስ ብለን፣ እኛ ለመክበር ብለን ያረግናቸው አገልግሎታችንን፣ በገንዘብ የሸጥናቸው ትንቢቶች፣ በገንዘብ የለወጥናቸው አገልግሎት፣ አየህ፣ በተለያየ ነገር ሽጠን ያመጣነው ገንዘብ በሙሉ በእግዚአብሔር ፊት ምን ያደርጋል? ለፍርድ ይቀርባል። አቤት ያ ቀን እንዴት እንዳናፈቀኝ! እኔ በራሴ በጣም ናፍቆኛል። ምክንያቱም ለብዙ ሰዎች የዛን ቀን የእፍረት፣ የመሸማቀቅ፣ አየህ፣ ኩስስ ማለት የዛን ቀን የማነስ ስሜት ሲሆን፣ ለሌሎች ደግሞ የሚገርማቸው ነገር እንደ ቃሉ የኖሩ፣ እንደ እግዚአብሔር መንፈስ፣ እንደ እግዚአብሔር ቃል ኖረው፣ የራሳቸውን ኑሮ ሳይሆን የእግዚአብሔርን ኑሮ ያለፉ ሰዎች ግን በደስታ አክሊላቸውን፣ ሞገሳቸውን፣ ደሞዝ የሚቀበሉበት time ነው። ውጤቱ ምንድን ነው? ውጤቱ ታዲያ የፍርድ ውጤት ለአማኙ ደሞዙን ወይንም ሽልማቱን መቀበል ወይንም መጎዳት ወይንም ደግሞ መክሰር፣ እርሱ ራሱ ግን እንደሚድን መጽሐፍ ቅዱስ ደግሞ ይናገራል። በተለይ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 የእግዚአብሔር ቃል ሲናገር እንዲህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን ብልሃተኛ አናጺ ይላል። የሚገርም ነው። ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። ተመልከቱ። እያንዳንዱ ግን በእርሱ ላይ እንዴት ማነጽ እንዳለበት፣ እንዴት ማገልገል እንዳለበት፣ እንዴት መተንበት እንዳለበት፣ እንዴት መዘመር እንዳለበት፣ እንዴት መኖር፣ እንዴት ማጫት፣ እንዴት ማግባት፣ እንዴት ሁሉን ነገር በጥንቃቄ ሊመሰርት ይገባል ካለ በኋላ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ካለ በኋላ እንዲህ ይላል። ማንም ግን ይላል ቁጥር 12 ላይ፣ ማንም ግን፣ አየህ፣ መሪዎች የሚያውቁት አገልጋይ ሊሆን ይችላል፣ ወይንም ደግሞ ቤተክርስቲያን ራሱ ሹመት ያልሰጠችው አገልጋይ ሊሆን ይችላል። በአብያተ ክርስቲያን ውስጥ የገባ church ሊሆን ይችላል። በአብያተ ክርስቲያን ያልታቀፈ ቤተ ክርስቲያን ሊሆን ይችላል። ግን ቃሉ ግን የሚናገረው ስለኛ doctrine አይደለም የሚናገረው። እኔ የሚገርመኝ የእግዚአብሔር ቃል እኮ ፍንትው አድርጎ ነው የሚናገረው። እያወራ ያለው በምድር ላይ ስላለው ስርዓት አይደለም። ማንም ግን ይላል። አይ ማንም እኛ የናቅናቸው ሰዎች ሁሉ ሊሆን ይችላል። አብያታ የገፋቸው አብያታም የተቀበላቸውም ሰው ሊሆን ይችላል። ማንም ግን ማለት እኔና እናንተን ጭምር፣ በመድረክ ላይ ወጥተን የማናቅ ሰዎች ጭምር፣ አገልግሎት ጥሪ እንኳን ያልደረሰን የሚመስልን እኛ እንኳን ሰዎች ጭምር፣ በመንደር በሰፈር ተቀባይነት የሌለን የምንመስል ሰዎች እንኳን፣ የሚገርማችሁ ነገር ማንም ግን ይላል። እግዚአብሔር ሁሉንም ነው የሚያከብረው። የጠራውንም ያከብራል፣ ያልጠራውንም ያከብራል። እግዚአብሔር ለአገልግሎት የሾመውንም ያከብራል፣ ያልሾመውንም ጭምር ያከብራል። ለዘላለም ለመዳን የጠራቸውንም ሰዎች እግዚአብሔር በጣም ያከብራል። እንደገና ደግሞ የዳኑትን ሰዎች እንዲያገለግሉ የሾማቸውን በአምስቱ office መካከል የሚያገለግሉትንም ደግሞ ሐዋርያት፣ ነቢያት፣ ወንጌላዊ አስተማሪና እረኞችንም ጭምር እግዚአብሔር ከነኛ ሰዎች ጋር እኩል ዓይን ያለው እግዚአብሔር አያዳላም። ማንም ግን ይላል፣ ማንም ግን፣ በጣም የሚገርመው ይሄን ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይም በእንጨትም በሳርም ወይንም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። የምን የእያንዳንዱ ስራ ይገለጣል። ተሰውሮ የሚቀር የአገልግሎት ስራ የለም። ተሰውሮ የሚቀር የነቢይ ስራ የለም። ተሰውሮ የሚቀር የአንድ ሐዋርያ ስራ የለም። ተሰውሮ የሚቀር የሆነ ተራ የሚመስል አገልጋይ፣ ተራ የሚመስል ጴንጤ ስራ ይገለጣል ይላል። በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ ይርዳን ይላል። ከዛ በኋላ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ተመልከቱ፣ የእያንዳንዱ ስራ፣ የሰራናቸው የኖርናቸው ስራዎች በሙሉ፣ መልካም ይሁን ክፉ የሰራናቸው ስራዎች በሙሉ፣ እሺ፣ እያንዳንዱ ስራ ምን ያደርጋል? ይገለጣል፣ ይገለጣል። በምድር ላይ የሰራነው ስራ በሙሉ የዛን ቀን በሰማይ በክርስቶስ ቤማ በሚባለው የፍርድ ወንበር ፊት ይገለጣል። ክርስቲያኖች ጌታ ኢየሱስ መጥተን ከወሰደን በኋላ ሁላችንም በላይ በሰማይ ለ7 ዓመት ሰርግ እንደሚጠብቀን ነው የምናውቀው። ነገር ግን የሚገርማችሁ ነገር ቤተክርስቲያን ዛሬ ጌታ ኢየሱስ መጥቶ ቢወስዳት፣ እኛን ቢወስደን፣ የመጀመሪያው ሰተት ብለን ወደ ሰርጉ አንገባም። ወደ በጉ ሰርግ አንቀላቀልም። ከሰርጉ መቀላቀል በፊት የሚጠብቀን ፍተሻ አለ፣ ኬላ አለ፣ ፊላንስ አለ። አየህ፣ ውዱ ጌታ ኢየሱስ ክርስቶስ ቤማ በሚባለው ፍርድ ላይ እስከነሙሉ ክብሩ ዘጭ ብሎ ቁጭ ይላል። ክርስቲያን በሙሉ ይቆማል።
አማኝ በሙሉ ይቆማል። ከአዳም ጀምሮ እስከ ጌታ ኢየሱስ መምጫ ድረስ አምነው በጌታ የዳኑ፣ በጌታ አምነው ከዚህ በፊት ያንቀላፉም ሰዎች እኩል ተነስተን በአየር ላይ ጌታን ከተቀበልነው በኋላ የመጀመሪያው ምንድነው እሱ የሚደረገው? ሻወር ይደረጋል። ይሄ ሻወር ምንድነው? እሱ ፍርድ ነው። ሁሉም ሰው የተናገረውን፣ በሞባይል ያወራውን፣ በሞባይል የሰራውን፣ ገንዘብ ስላለ ያደረግከውና ያላደረግከው ነገር ጭምር የዛን ቀን በይፋ ይገለጣል። ተሰውሮ የሚቀር ነገር የለም። አይደለም እግዚአብሔርን የሚያክል አምላክና ጌታ ፈጣሪ ቀርቶ ዓለም እንኳን የሰራው ሞባይል የሰውን ነገር መቅረጽና የሰውን ኦዲዮ እንኳን record አድርጎ መያዝ ይችላል። አየህ፣ ሰው በጭንቅላቱ የፈጠረው ኮምፒውተር ዛሬ የብዙ ዓመት ዓለሞችን ፋይል መያዝ ከቻለ የኔና የእናንተ አምላክ ደግሞ ጸጉራችንን በቁጥር የሚያውቅ፣ ሳይንስ እንኳን አውቆ አልደረሰበትም። ይህን በቁጥር የሚያውቅ እግዚአብሔር ደግሞ የዛን ቀን በሱ ፊት ታዲያ ሁሉም ሰው ሲቆም አቤት እንዴት ደስ ይላል! ኢየሱስ ጌታ ነው። ሁሉም ሰው ይቆማል። አገልጋይ የለ፣ ነቢይ የለ፣ ሐዋርያ የለ፣ ሽማግሌ የለ። ሁሉም ሰው በእግዚአብሔር ፊት እኩል ነው እና የዳኑ ክርስቲያኖች በሙሉ በቤማ በሚባለው ፍርድ ላይ ይቆማሉ። መላእክቶች በእኛ ሊገረሙ፣ በእኛ ደግሞ ሊያፍሩ ይቆማሉ። አየህ፣ እያንዳንዱ ቅዱሳን ክርስቲያን በሙሉ እንግዲህ አስበው፣ ቁጥሩን አስባችሁበት ድረሱበት። እኔ መናገር ይከብደኛል። እልፍ አላፍት ነው። እግዚአብሔር ይሄን ሁሉ ሰው ራሱ በምን ያህል ፍጥነት ስራቸውን ፈትሾ እንደሚያይ ራሱ እግዚአብሔር ነው የሚያውቀው። ለእኔ አእምሮ ማሰብ ስለሚከብደኝ፣ ካሰብኩት ደግሞ ላብድም ስለምችል፣ ምክንያቱም ከኔ አእምሮ በላይ ነው የእግዚአብሔር አሰራር። ኢየሱስ ጌታ ነው እና ቁጭ ይላል። የዛን ቀን እያንዳንዱ ሰው ስራው ምን ያደርጋል? ይፈተናል። እና ክርስቲያኖች፣ አገልጋዮች፣ ማንም አገልጋይ ሊሆን ይችላል፣ ተገልጋይ ሊሆን ይችላል፣ ያመነ ሊሆን ይችላል፣ ወይንም ደግሞ normal ክርስቲያን ሊሆን ይችላል። ማንም ግን በከበረ ድንጋይ፣ አንዳንዱ በወርቅ፣ አንዳንዱ ደግሞ የሚገርማቸው በብር የኖሩ የሰሩ ያገለገሉ ሰዎች አሉ። አንዳንዱ አገልግሎቱ እንደ ወርቅ ነው። አንዳንዱ እንደ አገልግሎቱ እንደ ብር ነው። አንዳንዱ አገልግሎቱ እንደ ከበረ ድንጋይ ነው። ወርቅ በእሳት ቢያልፍ የሚገርማችሁ ነገር አምሮበት ያልፋል። የአንዳንድ አገልጋዮች፣ የአንዳንድ ነቢያቶች፣ የአንዳንድ ሐዋርያቶች፣ የአንዳንድ ዘማሪዎች እና የአንዳንድ እግዚአብሔር ጸጋን ያበዛላቸው ክርስቲያኖች ኑሯቸው እንደ እግዚአብሔር ወርቅ ቃል ነው። በመከራ ባለፈው ጊዜ እያማረባቸው ይቀጥላሉ። በችግር ባለፈው ጊዜ ጌታን ክደው አሳዝነው ሳይሆን እንደውም እምነታቸው ጨምሮ ትዕግስታቸው ጨምሮ ፍሬያማ ሆነው ደምቀውና ተውበው ተሸርበው የሚያልፉ ሰዎች አሉ። አንዳንዶች እንደ ብር ነው። ብርም በእሳት ውስጥ ባለፈ ጊዜ የሚገርማችሁ ነገር ነጥሮ ደምቆና ተውቦ ነው የሚወጣው፣ ተጣርቶ ነው የሚወጣው። አያቸው፣ የአንዳንድ ሰው ህይወት እንደዚህ ነው፣ እንደ ከበረ ወርቅ እንደ ከበረ ድንጋይ ነው። የአንዳንዱ ግን አለ፣ የአንዳንዱ ግን እንደ አገዳ ነው፣ እንደ ሳር ነው፣ ወይንም እንደ ምንድን ነው አለ፣ እንደሚቃጠል እንጨት ነው አለ። የሚገርም ነው። የአንዳንድ ክርስቲያን የአንዳንድ አገልጋዮች ጭምር አገልግሎታቸው እንደ ገለባ ነው። ዛሬ ላይ ሞቅ ብሎ ነገ የሚጠፋ ነው። እሳት ውስጥ በገባ ጊዜ ሊቋቋመው አይችልም። ምክንያቱም በቃሉ ላይ ያልተመሰረተ ትንቢት፣ በቃሉ ያልተመሰረተ አገልግሎት፣ competition ውስጥ ገብተው ፉክክር ውስጥ ገብተው እኔ ከማን አንሳለሁ who minus who ብለው ጀምረው church ን የሚጀምሩ፣ church ን ያለ ራእይ ያለ vision የሚጀምሩ፣ እንደገና ከጀመሩ መጨረስ የሚያቀታቸው፣ ከሌሎች ጥሪ ካላቸው አገልጋዮች ጋር እኩል ለመሆን ሲሉ በጣም የአገዳ አገልግሎት፣ አየህ፣ የስጋንም የመንፈስንም እየቀላቀሉ ሰዎችን አባል ለማብዛት ሲሉ የሚያገለግሉ ሰዎች አገልግሎት በእሳት ውስጥ ባለፈ ጊዜ ያፍሩበታል። እና እሳቱ ብሎ ሲናገር እሳቱ የክርስቶስ ዓይን ነው፣ የእግዚአብሔር ፊት ነው። በእግዚአብሔር ፊት ሁላችንም ስንቆም ስራችን ይመዘናል። አንዳንዱ ይጎዳበታል። ምድር ላይ ያገለግለው 40 ዓመት ሙሉ ሰብኬ ተንብዬ እንዴት ዛሬ እንደዚህ ሆነ ሲባል የሚያሳዝን ነገር ይሆናል። ጌታ ኢየሱስ ይርዳል። ምንም እንኳን ክርስቶስ በገዛ ስጋው ኃጢአታችንን በመስቀል ላይ የተሸከመ ቢሆንም እንዲሁም ደግሞ እግዚአብሔር እነርሱን ማለትም ኃጢአቶቻችንን መጽሐፍ ቅዱስ ደግሜ አላስብም እንዳለ ዕብራውያን ምዕራፍ 10 ቁጥር 17 ላይ በማለት ከኛ ጋር ቃል ኪዳን የገባ ቢሆንም እያንዳንዱ ስራ የግድ ወደ ፍርድ የመቅረብ ሐሳብ እጅግ ልብ ሊባል በጣም የተገባ ጉዳይ ነው። በተለይ መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 እስከ 10 ሲናገር ስለዚህ ደግሞ ብናድር ወይንም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ወይንም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ልንቆም ይገባናልና ይላል። ሲቀጥል መጽሐፍ ቅዱስ ሮሜ ምዕራፍ 14 ቁጥር 10 ላይ እንዲሁም በድጋሜ ሲናገር አንተም በወንድም ላይ ስለምን ትፈርዳለህ ይለዋል። አሁን በምድር ያለ ክርስቲያንን በምድር ያለ አንድን አገልጋይ፣ አንድን የአብያተ ክርስቲያናት መሪ፣ አንድን መሪ፣ አንድን አገልጋይ፣ አንድን ዘማሪ፣ አንድን የሆነ በጌታ ያመነውን ሰው መጽሐፍ ቅዱስ እግዚአብሔር እንዲህ ይላል፣ አንተ ስለምንድን ነው በወንድምህ ትፈርዳለህ? አንተ ለምንድን ነው በእህትሽ፣ አንቺ ለምንድን ነው በእህትሽ ላይ በወንድምሽ ላይ የምትፈርጂው? አንተ ስለምን በእነሱ ትፈርዳለህ ካለ በኋላ ጥያቄ ምልክት ነው እግዚአብሔር የሚጠይቀው። ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? በአገልግሎቱ አንተ እሱን ለምን ትንቃለህ? ስላገለግለው አገልግሎት፣ ስለተነበየው ትንቢት፣ ስላመጣው ጸሎት ለሀገር ሊሆን ይችላል፣ ስለ ኮሮና ሊሆን ይችላል፣ ስለ ወቅታዊ ጊዜ ጉዳይ ሊሆን ይችላል። አንተ ለምንድን ነው እሱ በተናገረው ነገር በልብ ንቀት ውስጥ የገባው? ለምንድን ነው እሱን ባየ ቁጥር፣ እሷን ባየ ቁጥር፣ ያንን ነቢይ ያንን ፓስተር ባየ ቁጥር ውስጥ ንቀት ተሞልቶ ለምን የፍርድ ቃል ትናገራለህ? ለምን ትኮንናለህ? ለምን ጣት ትቀስራለህ? ብሎ እግዚአብሔር ከጠየቀ በኋላ የሚገርም ቃል ይናገራል። ሁላችን ይላል፣ ሁላችን በክርስቶስ ፍርድ ወንበር ፊት እኮ እንቆማለን። አንተ ምን አግብቶ ነው ስለ እሱ የምታወራው? አንተ ራስህ ገና ብዙ የሚጠይቅብህ ነገር አለ። አንተ መኖር ያለብህ የራስህን የተሰጠህን ጸጋ በምድር ላይ ማንጸባረቅ ነው። እንደ እግዚአብሔር ቃል ኖረ ስለ ሰዎች አቁመ ሰውን ማየት ወጥመድ ነው እንደሚል መጽሐፍ ቅዱስ፣ ስለ ሰው መመልከት፣ ስለ ጎረቤት መመልከት፣ ስለ አንዱ አገልጋይ አደራረግና ሁኔታ አይተ በሚዲያ በ social በቴሌቪዥናቸው ሲቀባጥሩ ሲያወሩ አይተ ልብ እያዘነ ስለምን በእነሱ ላይ ታወራለህ? ጊዜ ለምን ትፈጃለህ? ለምን ታቃጥላለህ? አንተም ሆንክ እነሱ ሁላችሁም በእኔ ፊት ትቆማላችሁ ማለት ነው። እግዚአብሔር ፍርድ አለ። አንተ አውርተህ እኔን ለመደገፍ አይደለም የምታወራው። አንቺ የምታወሪው፣ አንቺ የምትከራከሪው ከኔ ጎን ቆመሽ እነሱን ለመስደብ እነሱን ለእንትን ለማለት ፈልገሽ ከሆነ በጣም ተሳስተሻል። አንቺም ሆንሽ እነሱ ሁሉም አማኝ ክርስቲያን በሙሉ በእኔ ቤማ በሚባለው ፍርድ ሲቆም ያኔ ለሁላችሁም እንደየስራችሁ እኔ ነኝ የምከፍለው። ስለዚህ እርስ በርስ መፍረድ፣ እርስ በርስ ጣት መቀሳሰር ዋጋ ቢስ ነው። እንደውም ከዚህ ሁሉ አንተ ከሰው ጋር አቁመ የራስህን ኑሮ መኖር ነው ያለብህ እያለ መጽሐፍ ቅዱስ ይናገራል። ምክንያቱም እያንዳንዱ ክርስቲያን ዞሮ ዞሮ መግቢያው ጭራሮ ነው እንዳለ የሀገሬ ሰው፣ ዞሮ ዞሮ በክርስቲያኑ ሁሉ ፊት ወይ የመቅለል ወይ የመክበር ዘመን አለ። ወይ እንደ አገልግሎታችን እንደ ስራችን መጠን ብድራት የምንቀበልበት አሊያም ደግሞ ተሸማቀን አፍረን አጎንብሰን በቅዱሳን መላእክቶች ፊት በእድሜ ከኛ የምታንሰው ሕፃን ልጅ አክሊል ስትቀበል እኔና እናንተ ግን ለፍልፈን እዚህ ብዙ ነገር ቀባጥረን አውርተን የዛን ቀን አንገት ደፍተን መቼም ጌታ ስለሞተልን እንተርፍ ይሆናል። ጌታ ስለሞተልን እንድናለን፣ እናልፋለን። ግን እሳቱ ስራችንን ሲመዝነው፣ እሳቱ ስራችንን check ሲያደርገው ተቃጥሎብናል። ማፈር ነው የሚሆነው። ጳውሎስ እንደዛ አለ፣ ወደፊት አክሊል ይጠብቀኛል አለ። ሰውየው የኖረውን ኑሮ በጣም ያውቀዋል እንደሚያሸልመው። አየህ፣ በጣም ጥሩ አድርጎ ሩጫ እንደሮጠ እንደ እግዚአብሔር ቃል እንደሮጠ እንጂ ሰውን ደስ ለማሰኘት፣ አብያታን ደስ ለማሰኘት፣ የኢትዮጵያን ሕዝብ ደስ ለማሰኘት፣ አፍሪካን ደስ ለማሰኘት፣ አየህ፣ የ YouTube account ኡ እንዲሞላ ብሎ ሰዎችን ያልሆነ ነገር እያወራ ደስ ለማሰኘት፣ guest house ሰው እንዲገባለት ፈልጎ ብዙ ነገር እያወራ ሰውን ደስ ለማሰኘት ያደረገው አገልግሎት አይደለም አለ ጳውሎስ። No፣ እንደዛ ማለት አይደለም አለ። የኖርኩት አገልግሎት አለ የእግዚአብሔርን ስም የሚያስነቅፍ ሳይሆን እኔ ሞቼ ለእግዚአብሔር መኖርን ነው የመረጥኩት። ስለዚህ አክሊል እንደሚጠብቀኝ ምንም ጥርጣሬ የለኝም አለ። ራሱ እግዚአብሔር ሳይናገረው ሰውየው አክሊል ይጠብቀኛል፣ ሄጄ ከእግዚአብሔር እጅ እቀበላለሁ ነው ያለው በድፍረት። ለምን? ኑሮ በሙሉ እንደ ቃሉ ነበረ። አየ፣ ዘመኑ እንደ ቃሉ ነበር ያለፈው። አገልግሎቱ እንደ ቃሉ ነበር ያለፈው። ማንንም ደስ ለማሰኘት ሲል ወንጌል አላጣመመም። ዘሮቹን ጓደኞቹን ሰብስቦ በጀማ ሆይ ብሎ በፌሽታ አልተነሳም። ሰውየው ከሁሉም ከዘመድ ከእናት አባት ተለይቶ ወደማያውቁት ሕዝብ ሄዶ ነው ወንጌል የሰበከው ለአሕዛቦች፣ ለእኛ። ሐዋርያው ጳውሎስ ለአሕዛቦች ነው የተሾመው። ሐዋርያው ጳውሎስ፣ ጴጥሮስ ለእስራኤል ነው የተሾመው። የሚገርም ነው። እና አክሊል ይጠብቀኛል አለ። ወገኖቼ እኛ የኖርነው ኑሮ 40 ዓመት የሚሆን 50 ዓመት 60 ዓመት አየህ፣ እያንዳንዱ ሰከንድ በእግዚአብሔር ፊት ትታያለች። እያንዳንዱ ወሬ፣ እያንዳንዱ ያወራኸው ወሬ፣ እያንዳንዱ የተናገርከው ሞባይል፣ የተናገርከው አሰራር በሙሉ ይታያል። የሰራኸው ስራ በክርስቶስ ከዳንክ በኋላ የኖርከው ኑሮ በሙሉ በእግዚአብሔር ፊት ይመዘናል። ታዲያ የዛን ቀን በጣም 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 ትልቅ ነገር ይጠብቀናል። ጌታ ኢየሱስ ይርዳን። እንግዲህ ወገኖቼ እነዚህ ከላይ የተጠቀሱት ሁለቱም ምንባቦች በአገባባቸው ወይንም በአውድ ንባባቸው አማኞችን ብቻ የሚመለከቱ መሆናቸው ግልጽ ነው። በመጀመሪያው ምንባብ ውስጥ ሐዋርያው ስለ እኛ የጻፈው ከሁለቱ በአንደኛ ሁኔታ ውስጥ የምንገኝ መሆኑን ነው የሚያመለክተው። በሕይወት ሆነን ወይንም በስጋ ውስጥ መኖር ወይንም ደግሞ ከስጋችን ተለይተን ከጌታ ጋር መሆን ስለሚል አንጸባራቂ ነገር ጳውሎስ ሐዋርያው ይናገራል። እንደዚህ አይነቱን አባባል ወይንም ቋንቋ ወይንም language ወይንም literary word ሲጽፍ ሐዋርያው ጳውሎስ ደግሞ ለማያምኑ ወይንም ለአማኝ ላልሆኑ ለኢአማንያን መጠቀም አይቻልም ማለት ነው። በሁለቱም ስፍራ ማለትም ከጌታ ጋር ወይንም በስጋችን ውስጥ ሆነን እርሱን ደስ የምናሰኝ ልንሆን እንቀናለን ይለዋል። የሚገርም ነው። በሁለተኛው ምንባብ ውስጥ ደግሞ እኛ እና ወንድም የሚሉ ቃላት ምንባቡ ለአማኞች ብቻ የተወሰነ መሆኑን መጽሐፍ ቅዱስ በጣም ያስተምራል ማለት ነው። ስለዚህ የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉም እንደ ስራው ምን ያደርገዋል? ያስረክበዋል ይላል። ለሁሉም እንደምን? እንደየስራው። መቼ? በላይ በሰማይ ጌታ ኢየሱስ ምድር ላይ መጥቶ ቤተክርስቲያንን ነጥቆ ይዞ ከሄደ በኋላ በላይ በሰማይ ስፍራው የት ነው ፍርዱ የሚከናወነው? በሰማይ ነው። አየህ፣ ቀበሌ ፍርድ ቤት ላይ አይደለም፣ እዚህ በኢትዮጵያ ምድር ላይ አይደለም፣ በአሜሪካ ምድር ላይ አይደለም። አይመጥነንም ክርስቲያን እዚህ ፍርድ ልንፈራረድ። ዛሬ ስላልገባን ነው እኛ አንዳችን የምንፈርደው፣ አንዱን አገልጋይ ላይ ፍርድ የምናመጣው፣ አንዱ ክርስቲያን ላይ ፍርድ የምንቦጫጨቀው ስላልገባን ነው። ነገር ግን እኔንም እናንተንም የሚፈርድ ፈራጅ ግን አለ በላይ በሰማይ። ስለዚህ መልካም ነገሮችን ለማግኘት የምንጓጓ ሰዎች አንደበታችን ላይ ሉጋም ዚፕ ማስገባት በጣም አለብን። ምክንያቱም እኔ በሰው ላይ ስፈርድ እግዚአብሔር በእኔ ሊፈርድ ቀን ቀጠሮ ይዟል። እኔ ስለ ሰው አገልግሎት ሳወራ እግዚአብሔር ስለ እኔ አገልግሎት ሊያወራ ቀን ጊዜ ቀጥሯል። ታዲያ ውሃ እምቦጭ ነው። ይሄ ለምን ያስፈልጋል? መቃወም ያለብኝን ነገር ከራሴ ላይ እየተቃወምኩኝ ሌላ ወንድም የወደቀበትን፣ ሌላ ወንድም የሰራውን ስህተት ለእኔ ላለመስራት በእግዚአብሔር ፊት ራሴን በ humble በማስገዛት ጸጋን በመቀበል ማለፍ መሻገር፣ ለዛኛው በእምነቱ ለደከመው ወንድሙ በመጸለይ በእግዚአብሔር ፊት ፍርዱን መተው እንጂ እርስ በርስ የምንፈራረድ ከሆነ ሁላችንም ጠፊ ነን እንደሆነ መጽሐፍ ቅዱስ በጣም ያስተምራል። ስለዚህ የሚመልሱት ብድራት ይላል የላቸውምና ብፁዕ ትሆናለህ ወይንም በጻድቃን ትንሣኤ ይመለስልሃል እያለ በተለይ ሉቃስ ምዕራፍ 14 14 ላይ በጣም ይናገራል። ስለዚህ የመጨረሻው ጥቅስ ራእይ ምዕራፍ 22 ቁጥር 12 ሲናገር እነሆ በቶሎ እመጣለሁ አለ ጌታ። እነሆ በቶሎ እመጣለሁ። Very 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 አይደለም የሚለው፣ በጣም እንግሊዝኛው ላይ very soon፣ እጅግ በጣም ቅርብ፣ በቶሎ እመጣለሁ። ለእያንዳንዱም እንደ ስራው መጠን ይላል እከፍል ዘንድ ዋጋዬ ከኔ ጋር አለ ይለዋል። ይሄ ፍርድ ነው። አሁን ይሄን ቃል ባነበባችሁ ሰዓት ላይ ዛሬ አይደለም መንቀጥቀጥ ያለባችሁ። ይሄ ፍርድ የሚከናወነው መቼ ነው? ቤተ ክርስቲያን ከተነጠቀች በኋላ የመጀመሪያው ፍርድ ላይ ነው። የመጀመሪያው ሰርግ ከመቀላቀላችን፣ የበጉ ሰርግ የሚለው ራእይ ምዕራፍ 19 ቁጥር 7 ላይ የበጉ ሰርግ ላይ ከመግባታችን በፊት መጀመሪያ ትኬት መውሰድ አለብን። አይ አክሊል መቀበል አለብን። መጀመሪያ እዚህ የከፈልከው ዋጋ አለ። ለጌታ የተነቀፍከው፣ ለጌታ ብለህ አንድ ብርጭቆ ውሃ ያቃበልሽው፣ ለጌታ ብለሽ አስራትሽን ያስገባሽ፣ አንድን አገልጋይ የረዳሽ፣ ካርድ የሞላሽ፣ ሁላችሁም በእግዚአብሔር ፊት ዋጋ አላችሁ። በስሜ አለ አንድ ብርጭቆ ውሃ ብታቃብሉ በስሜ በላይ በሰማይ እግዚአብሔር ብድራት ይከፍለዋል አለ ጌታ ኢየሱስ። አያችሁ፣ ልትፈሩ አይገባም። ሁላችሁም አብዛኛው ክርስቲያን በጣም ይሸለማል። አብዛኛው አገልጋይ ደሞዝ አክሊል አለው ከኔም ጨምሮ። አብዛኛው ክርስቲያን አይሸማቀቅም በእግዚአብሔር ፊት። ምክንያቱም በዚህ ምድር ላይ እንደ እግዚአብሔር ቃል የኖርነው ኑሮ ስለሚታይ፣ እንኳን ለእግዚአብሔር ለሰውም የተገለጠ ስለሆነ፣ ስለዚህ እንደ ቃሉ ዋጋ የከፈሉ ሰዎች አሉ። መስዋዕት የሆኑ ሰዎች አሉ። የተቃጠሉ ሰዎች አሉ። የተሰደቡ የተነቀፉ ሰዎች አሉ። በወንጌል ጌታን ስለማገልገላቸው ምክንያት እናት አባታቻቸው ያባረራቸው የጠሏቸው ልጆች አሉ። እነኚህ ሁሉ ክብር ይጠብቃቸዋል። አየህ፣ ሞገስ ይጠብቃቸዋል። ሽልማቱ ወደ አምስት አይነት ሽልማት ነው። ወደፊት አስተምራቸዋለሁ። ሽልማቱ በላይ በሰማይ ክርስቲያን ወይንም ቤተክርስቲያን የሚጠብቃት ሽልማት ወደ አምስት አይነት ሽልማት ነው። አክሊል አለው፣ ደሞዝ አለው፣ ምስጋና አለው። አያችሁ፣ ብዙ ነገር አለ። እነኚህ ነገሮች በሙሉ ወደፊት ምን ያደርገናል? ይጠብቀናል። ስለዚህ እንደ ቃሉ ኖረው በዚህ ምድር ላይ ቦታ ያጡ ሰዎች፣ ስፍራ ያጡ ሰዎች፣ ተርበው አየህ ልጆቻቸውን ማሳደግ አቅቷቸው ያገለገሉ ሰዎች አሉ። እነኚህ በሙሉ በእግዚአብሔር ፊት ምን ይጠብቃቸዋል? አክሊል ይጠብቃቸዋል። በዛው ልክ ደግሞ ሁሉ ነገር እግዚአብሔር አሳክቶላቸው ግን ለወንድማቸው እንኳን የማይራሩ ሰዎች፣ የነሱ ብር አካውንታቸውን አጨናንቆ ግን አገልጋዮች ተርበው እየሞቱ እያለቁ ልጆቻቸው በሙንጀሌ እየተበሉ ያሉ ሰዎች ደግሞ አይደለም እግዚአብሔር ሰውም ራሱ ሊፈርድባቸው ይችላል። እንዲሁ አይቶ እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይርዳን። ስለዚህ ራእይ ላይ ሲናገር ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይለዋል። እና ጳውሎስ ሲናገር ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ይህም ጽድቅ አለ ፈራጅ የሆነው ጌታ ያ ቀን ለእኔ ያስረክበዋል ብሎ ሁለተኛ ጢሞቴዎስ 4:8 ላይ በጣም ይናገራል። ስለዚህ ወገኖቼ ማቴዎስ ምዕራፍ 25ን በሙሉ ስታነቡ፣ አንደኛ ተሰሎንቄ ምዕራፍ 16ን ስታነቡ፣ ራእይ ምዕራፍ 22 ስታነቡ፣ አንደኛ ቆሮንቶስ 4:5 ስታነቡ፣ 5ም 22 ስታነቡ እጅግ በጣም የሚገርሙ ፍርዶች አሉ። ስለዚህ ሶስተኛው ፍርድ በአማኙ ስራ ላይ የሚፈረድ ፍርድ ነው። በምድር የኖርነው አኗኗር፣ በጋብቻችን ዙሪያ፣ በእጮኝነት ዙሪያ፣ በአለባበስ ዙሪያ፣ በአመጋገብ ዙሪያ፣ በአነጋገር ዙሪያ፣ በሰበክነው ስብከት ዙሪያ፣ ባመጣነው ትንቢት ዙሪያ፣ አየህ ሰዎችን ያስታረቀ ይሆን፣ ሰዎችን ያጣላ ይሆን፣ የብዙ ሰዎችን ራእይ ያጨነገፈ ልንሆን እንችላለን። ይሄም ስራ ይጠብቀናል። ምንም የሚደበቅ አንዳችም ስራ የለም። ስለዚህ ክርስቲያን ማድረግ ያለበት በምድር ሳለ ሰውን እያየ ስለ ሰው ማውራት ሳይሆን ራሱን እያየ ስለ ራሱ እየተናገረ በእግዚአብሔር ፊት ለአክሊል ለደሞዝ እንድትበቁ ጌታ ኢየሱስ እኔንም እናንተንም ጸጋውን ያብዛልን። ኢየሱስ ጌታ ነው። ስለዚህ ወገኖቼ ፍርድ አለ። የሰራነው ስራ ሁሉ በእግዚአብሔር ፊት ገና ይታያል። ያወራናቸው፣ የሰበክናቸው፣ አየ ሰዎችን የዋሸናቸው፣ ሰው አላየንም ብለን ተደብቀን ያደረግናቸው ነገሮች በሙሉ፣ በገንዘባችን ምክንያት ሰዎችን ያጣላን፣ ሰዎችንም ብዙ ነገር ያደረግን ሰዎች፣ አየ ሰውን ደስ ለማሰኘት ስንል መድረክ ላይ ወጥተን ያወራናቸው ነገሮች በሙሉ በእግዚአብሔር ስራ ፊት ይገለጣሉ። ያን ቀን ታዲያ እግዚአብሔር ይርዳን። በእግዚአብሔር ፊት እንደ ጳውሎስ አክሊል ለመቀበል ደሞዝ ለመቀበል ይርዳን። ወገኖቼ በእግዚአብሔር ፊት መሸለም ምን አይነት ዋጋ እንዳለው ሊገባችሁ ይገባል። አገር መሪ የሸለመው ሰው ራሱ በጣም ምን ያህል ደስተኛ እንደሚሆን አስቡ። እግዚአብሔር በመላእክቶቹ ፊት፣ በአባቱ ፊት፣ ጌታ ኢየሱስ በቅዱሳን መላእክቶቹ ፊት፣ በዛ እልፍ አላፍ በቁጥር በማይቆጠር ሕዝብ ፊት እግዚአብሔር አንተን አንቺን ሲሸልም እኔን ሲሸልመኝ ምን ያህል ደስታ እንዳለው አስቡ። ምን ያህል ክብር እንዳለው፣ faint በቃ የሚያስነቅል ነገር እንደሆነ አስቡት። ስለዚህ ባካችሁ እንደ እግዚአብሔር ቃል ኖረን ለማለፍ እንጣር፣ ጸጋው ይብዛልን። ወንድማችሁ ደሱ ነኝ። በሚቀጥለው ሌላኛውን ክፍል ይዤላችሁ ቀርባለሁ፣ አራተኛውን ፍርድ ማለት ነው። ይህንን ቃል እንግዲህ ይህን ትምህርት subscribe እንድታደርጉ በድጋሜ ጠይቃችኋለሁ። ለሰዎችም share እንድታደርጉ በጌታ ፍቅር አሳስባለሁ። አስተያየት፣ ጥያቄና comment ም ካላችሁ በዛ ላይ አስቀምጡልኝ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ። ሻሎም።